በአጠቃላይ በ2 ቀን ጉብኝታችን በክልላችን እጅግ ተስፋ ሰጪ የሆነ የበጋ መስኖ ልማት ስራ እየተሰራ እንደሆነ አይተናል። ወደ 180 ሺህ ሄክታር መሬት ሸፍነናል። ይሄ በጣም የሚያኮራ ነው። በጣም ትልቅ ተግባር ነው። ይሄ እንግዲህ በአንድ ቀልባችን ወይም በአንድ እጃችን ተገደን የገባንበት ጦርነት ላይ ሆነንም ጭምር የእርሻ ልማት ስራችን ሳይስተጓጎል መስራት አለብን፣ በቁጭት መስራት አለብን፣ ያለፈውን ለማካካስ መስራት አለብን ብለን ዘንድሮ እቅድ አውጥተን ገብተናል። በየደረጃ ካለ አመራር ጋር ተግባብተን፣ በየደረጃው ካለ ባለሙያ ጋር ተግባብተን ገብተንበታል። ከተግባባን፣ ከተባበርን፣ አንድ ቋንቋ መናገር ከቻልን ለውጥ ማምጣት እንደምንችል ከዘንድሮ ውጤት መረዳት ይቻላል። ይሄ እንግዲህ እንደተባለው ቁጭት የሚፈጥርብን፣ የበለጠ የሚቀጥለው ላይ የበለጠ እንድንሰራ የሚያደርገን፣ ከፊት ለፊታችን በልግ እየገባ ነው። በልግ በክልላችን ከ1 ሚሊዮን በላይ ሄክታር መሬት የሚለማበት የምርት ዘመን ነው፣ የምርት ወቅት ነው። ስለዚህ በዚህ ጊዜ ውስጥ ዝናብ የሚገኘው ዝናብ ሁሉ ሳይባክን ወደ እርሻ መለወጥ የሚቻልበት፣ የትኛው መሬት ጾም ሳያድር፣ እንግዲህ ባለፈውም ዓመት ብለናል፣ መኸር ላይ የተሻለ ስራ ሰርተናል። ዘንድሮ ደግሞ ከመኸርም በላይ በልግ ላይ ማስፋት አለብን። አንድም መሬት ጾሙን እንዳያድር መስራት አለብን ብለን የጀመርነውን ተግባር በዘንድሮ ዓመት የበለጠ ተጠናክሮ ይቀጥላል። በመንግስት ተቋማት ስር ይሁኑ፣ በእምነት ተቋማት ስር ይሁኑ፣ በየትኛውም ሰው በግለሰቦች እጅ ሊሆን ይችላል ያሉ መሬቶችን ወደ እርሻ ምርት የሚሰጡ እንዲሆኑ፣ ለዜጎች ቀለብ ማምረት የሚችሉ እንዲሆኑ፣ ገቢ የሚገኝባቸው እንዲሆኑ መጠቀም ያስፈልጋል እና ይህንን ስራ ተባብረን እንሰራለን። የክልሉ ግብርና ቢሮ፣ የክልሉ ግብርና ምርምር፣ የክልሉ ዘር ልማት ኤጀንሲ፣ በአጠቃላይ በተለይ ከግብርና ልማቱ ጋር ተያያዥ የሆኑ ተቋማት፣ መላው ደግሞ የመስተዳደር አካላት በዚህ ረገድ ላደረጋችሁ ድጋፍ በክልሉ መንግስት ስም ደግሜ ላመሰግናችሁ እፈልጋለሁኝ። ይሄ መስራት እንደምንችል ያሳየ ተግባር ስለሆነ የሚቀጥለው ላይ በተሻለ ውጤት በተሻለ ድል ተመልሰን የምንገናኝበት ጊዜ ያደርግልን እላለሁ። አመሰግናለሁ።